ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ኦነግና ኦፌኮን ጨምሮ ሌሎችም የፖለቲካ ፓርቲዎች በሀገራዊ ምክክሩ እንዲሳተፉ ጥሪ ቀረበ። ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ሁለት ሰዎችን ጨምሮ በ17 ሰዎች ላይ በ707 ቢሊየን ብር ማጭበርበር ወንጀል ክስ ቀረበባቸው። የትግራይ ፖሊስ ዩኒፎርም የለበሱ ታጣቂዎች ማይጨውን፣ መሆኒንና ጨርጨርን በኃይል በመውረር የጊዜያዊ አስተዳደሩን ማህተብ የተቀበሉ ሲሆን አዲስ አመራር እንደሾሙ ተገለጸ። ወታደር ስላሰማራህ አስተዳድረሃል ማለት አይደለም ሲሉ የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ገለጹ። በኢትዮጵያ ግዙፍ የአውሮፕላን ጥገና ማዕከል ተመረቀ። የበቆሎ ፀጉር ወይም ሐር ለኩላሊት፣ ለስኳርና ለብግነት ተፈጥሯዊ መድኃኒት መሆኑን በሳይንስ ተረጋገጠ። በጋዛ ውስጥ ያሉ የአጃንስ ፍራንስ ፕሬስ ጋዜጠኞች በሞት አፋፍ ላይ ይገኛሉ ተባለ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ኦነግና ኦፌኮን ጨምሮ ሌሎችም የፖለቲካ ፓርቲዎች በሀገራዊ ምክክሩ እንዲሳተፉ ጥሪ ቀረበላቸው። በፍርድ ጥላ ስር ያሉ ፖለቲከኞችን ለማሳተፍ የፍትህ ሚኒስቴር ፈቃድ ያስፈልጋል ተብለዋል። በትግራይ ክልል የምክክር ሂደቱን ለማከናወን ተጨባጭ ሁኔታ አለመኖሩም ተገልጸዋል። ለሀገራዊ ምክክሩ አጀንዳ በማሰባሰብ ሂደት ያልተሳተፉ ኦነግና ኦፌኮን ጨምሮ ሌሎች ፓርቲዎች በምክክር መድረኩ እንዲሳተፉ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቅርበዋል። ኮሚሽኑ ጥሪውን ያቀረበው ወቅታዊ የሥራ እንቅስቃሴዎችን በተመለከተ ለመገናኛ ብዙኃን መግለጫ በሰጠበት ወቅት ነው። መግለጫውን የሰጡት የኮሚሽኑ የሕዝብ ግንኙነት ኃላፊና ቃል አቀባይ አቶ ጥበቡ ታደሰ ኮሚሽኑ እየሰራባቸው ካሉ ተግባራት መካከል የፖለቲካ ፓርቲዎች ተካታችና ተሳታፊነት አንዱ መሆኑን ጠቅሰዋል። በሀገሪቱ ከሚገኙ 63 የፖለቲካ ፓርቲዎች ውስጥ ከ80% በላይ የሚሆኑት በምክክር ሂደቱ ተሳትፎ እያደረጉ መሆናቸውን፣ ነገር ግን እስካሁን ያልተሳተፉ እንደ ኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ፣ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ፣ መድረክና ሌሎች የፖለቲካ ፓርቲዎች ቢያንስ አሉ በሚሏቸው ጉዳዮች ላይ ለመወያየት ፈቃደኛ እንዲሆኑና ችግሮችንም በጋራ ለመፍታት እድል እንዲሰጡ ኮሚሽኑ እንደሚፈልግ አስረድተዋል። ከኢትዮጵያ መረጃና ደህንነት አገልግሎት ሁለት ሰዎችን ጨምሮ 14 ሰዎች በ7.7 ቢሊየን ብር ማጭበርበር ወንጀል ተከሰሱ።
ከኢትዮጵያ ንግድ ባንክ ከ7.7 ቢሊዮን ብር በላይ ለማዘዋወር በተደረገ ትልቅ የገንዘብ ምዝበራ ሴራ ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ሁለት ሰዎችን ጨምሮ 14 ሰዎች በይፋ ክስ ተመስርቶባቸዋል። ባለፈው ሚያዝያ ከባንኩ ሆሮ ቅርንጫፍ በምዕራብ ኦሮሚያ በተገኙ የውስጥ ሲስተም የመጠቀም ፈቃዶችን በመጠቀም ተጠርጣሪዎቹ የንግድ ባንክ ሰራተኞች፣ የመንግስት ተወካዮችና የግል ዜጎችን ጨምሮ በቢሊዮን የሚቆጠር ገንዘብ ከሶስት የባንኩ የውስጥ ሂሳቦች ወደ በርካታ የውሸትና የግል ሂሳቦች ለማዘዋወር አቅደው እንደነበር ተገልጿል። በፌዴራል ከፍተኛ ፍርድ ቤት ልደታ የወንጀል ችሎት የቀረቡ የፍርድ ቤት መዛግብት እንደሚያሳዩት እቅዱ ህገወጥ የመንግስት ገንዘብ ማውጣትና ማዘዋወር እንዲሁም ማጭበርበርን ለማስቻል የመዳረሻ ፈቃዶችን አላግባብ መጠቀምን ያካትታል። በክሱ መሰረት የፌዴራል ፖሊስ የወንጀል ምርመራ ቢሮ ክሱን በተመለከተ ምርመራ አካሂደዋል። ከተከሳሾቹ መካከል ሶስት የንግድ ባንክ ሰራተኞች፣ የቀድሞ የባንኩ የሆሮ ቅርንጫፍ ስራ አስኪያጅን ጨምሮ በሻምቡ ኦሮሚያና ሁለት የብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ መረጃ መኮንኖች ይገኙበታል። የትግራይ ፖሊስ ዩኒፎርም የለበሱ ታጣቂዎች ማይጨውን፣ መሆኒንና ጨርጨርን በኃይል በመውረር የጊዜያዊ አስተዳደሩን ማዕተብ የተቀበሉ ሲሆን አዲስ አመራር እንደሾሙ ተገለጸ። በትላንትናው ዕለት የትግራይ ፖሊስ ዩኒፎርም የለበሱ ታጣቂዎች ማይጨውን፣ መሆኒንና ጨርጨርን በኃይል በመውረር የጊዜያዊ አስተዳደሩን ማዕተብ የተቀበሉ ሲሆን አዲስ አመራር በመሾም ከአካባቢው ማህበረሰብ ጋር ውይይት አድርገዋል። በእነዚህ ሶስት ማይጨው፣ ጨርጨር፣ መሆኒ ሚሊሻዎችን በማሳደድ በርካታ የጦር መሳሪያ አስፈትተው ወስደዋል። ከዚህ በተጨማሪም በትናንትናው ዕለት በአላማጣ ከተማ የትግራይ ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች በብዛት ሲንቀሳቀሱ ታይቶ የነበሩ ሲሆን በከተማዋ ትናንት ማክሰኞ ረፋዱ ላይ የአስተዳደሩን ማህተም አስረክቡ አናስረክብም ግርግር ተፈጥሮ እንደነበርም ምንጮች ገልጸዋል። የታጠቁት የትግራይ ኃይሎች በአላማጣ ከተማ የሰፈረው የፌዴራል ፖሊስ ካምፑን ለቆ እንዲወጣ መጠየቃቸውንም ምንጮች ተናግረዋል። ይሁን እንጂ ፌዴራል ፖሊስ በካምፑ አካባቢ የተጠናከረ የጥበቃ እንቅስቃሴ ማድረግ መጀመሩን ተከትሎ የትግራይ ኃይሎች ከተጠጉ በኋላ ወደ ኋላ አፈግፍገዋል። በተያያዘ መረጃም ወታደር ስላሰማራ አስተዳድረሃል ማለት አይደለም ሲሉ የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ገለጹ። እኔን የወከለ አስተዳዳሪ የለም። ሕጋዊ የዞኑ አስተዳዳሪ እኔ ነኝ። አላስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽሕፈት ቤቱን ለቅቄ ወጥቻለሁ ብለዋል የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ። ዋና አስተዳዳሪው በጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ እውቅናና ትዕዛዝ ከሐምሌ 14 2017 ዓ.ም ጀምሮ ሰላማዊ ሹምሽር ነው የተባለው በዞኑ እየተከናወነ ያለውን የአመራር ለውጥ ተቃውመዋል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው፣ ወታደር ስላሰማራ አስተዳድረሃል ማለት አይደለም በማለት ገልጸዋል። ዋና አስተዳዳሪው እንደገለጹት ከትላንት በስቲያ ሐምሌ 14 ከምሽቱ 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱን አረጋግጠዋል። ረዥም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዚዳንት ጀኔራል ታደሰ ወረደ የሰጡት ቃለ መጠይቅ እርስ በርሱ የሚጋጭ ቀውስ አዋላጅ በማለት አብጠልጥለውታል። ጊዜያዊ አስተዳደሩ ኋላ ቀርና ቆሞ ቀር ነው ሲሉ የገለጹት የህወሓት አመራር ቡድኑ መሳሪያ ሆኗል ሲሉ ከሰዋል። ባለፈው የሚያዝያ ወር 2017 ዓ.ም የደብረ ጽዮን ገብረ ሚካኤል ህወሓት ወደ አካባቢው አስተዳደር በራሱ ሰዎችን ለመተካት መወሰኑን ተከትሎ ማይጨውና አላማጣን ጨምሮ በመላ የዞኑ ከተማዎች የተቃውሞ ህዝባዊ ሰልፍ መካሄዱ አይዘነጋም። በኢትዮጵያ ግዙፍ የአውሮፕላን ጥገና ማዕከል ተመረቀ። የኢትዮጵያ አየር መንገድ እጅግ ዘመናዊ የአውሮፕላን ጥገና ወርክሾፕን ጨምሮ ዘመናዊ መጋዘንን አስመርቋል። አየር መንገዱ ይህን ዘመናዊ ልዩ ልዩ የአውሮፕላን ጥገና ማዕከላት የተካተቱበትን ግዙፍ ማዕከል ከ150 ሚሊዮን ዶላር በላይ በማውጣት ማስገንባቱን የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በምረቃው ወቅት ተናግረዋል። በ150 ሚሊዮን ዶላር ወጪ የተደረገበት ፕሮጀክት የአውሮፕላን ክፍሎች መጠገኛ፣ የአውሮፕላን ጥገና ማዕከልና ከሰው ንክኪ ነፃ የሆነ መጋዘን ናቸው።
የጥገና ቁሳቁሶች የሚከማቹበት መጋዘኑ በ15,000 ካሬ ሜትር ቦታ ላይ ያረፈ መሆኑ ተገልጿል። የኢትዮጵያ አየር ኃይል ዋና አዛዥና የአየር መንገዱ የቦርድ ሰብሳቢ ሌተና ጀነራል ይልማ መርዳሳና ሌሎች የተቋሙና የመንግስት ከፍተኛ የሥራ ኃላፊዎች፣ ዲፕሎማቶች እንዲሁም በፕሮጀክቱ የተሳተፉ አካላት በምረቃው ወቅት ተገኝተዋል። የበቆሎ ጸጉር ወይም ሐር ለኩላሊት፣ ለስኳርና ለብግነት ተፈጥሯዊ መድኃኒት መሆኑ በሳይንስ ተረጋገጠ። በብዙዎች ዘንድ አረም ወይም ከንቱ ተብሎ የሚታሰበው የበቆሎ ጸጉር corn silk ለተለያዩ የጤና እክሎች ተፈጥሯዊ መድኃኒት መሆኑን በሳይንሳዊ ጥናቶች መረጋገጡ ተገልጿል። በተለይም ለኩላሊት ችግር፣ ለስኳር በሽታና ለሰውነት ብግነት inflammation ውጤታማ መድኃኒት እንደሚሆን ጥናቶች አሳይተዋል። የበቆሎ ጸጉር እንደ ሻይ ተፈልቶ ሲጠጣ እነዚህን የጤና ችግሮች ለመከላከልም ሆነ ለማከም ይረዳል ተብሏል። ሳይንቲስቶች ባደረጉት ጥናት የበቆሎ ጸጉር በውስጡ ጸረ ብግነት anti inflammatory፣ የሽንት ማስወገድን የሚያግዙ diuretic እና የደም ስኳር መጠንን የመቆጣጠር ባህሪያት ያላቸውን ውህዶች እንደያዘ አረጋግጠዋል። የኩላሊት ጠጠርን ለማስወገድና የኩላሊት ኢንፌክሽንን ለመቀነስ ይረዳል ተብሏል። የደም ስኳር መጠንን ለመቆጣጠር በመርዳት የስኳር ህመምተኞች ሁኔታቸው እንዳይባባስ ድጋፍ ይሰጣል ተብሏል። በሰውነት ውስጥ የሚከሰቱ የተለያዩ የብግነት ምልክቶችን በማስታገስ ህመምንና እብጠትን ለመቀነስ ያግዛልም ተብሏል። ይህ ግኝት በተፈጥሮ የሚገኙ እጽዋትን በመጠቀም ለጤና ችግሮች መፍትሄ የመስጠትን አስፈላጊነት የሚያጎላ መሆኑ ተመላክቷል። ይሁን እንጂ ማንኛውንም የጤና ሁኔታ ለማከም የበቆሎ ጸጉሩን ከመጠቀም በፊት በተለይም ስር የሰደዱ በሽታዎች ካሉቦት ሁል ጊዜ ከሕክምና ባለሙያዎች ወይም ከሐኪም ጋር በመማከር አስፈላጊውን ጥንቃቄ ማድረግ ያስፈልጋል ሲሉ የሕክምና ባለሙያዎች መክረዋል። በጋዛ ውስጥ ያሉ የአጃንስ ፍራንስ ፕሬስ ጋዜጠኞች በሞት አፋፍ ላይ ይገኛሉ ተባለ። የአጃንስ ፍራንስ ፕሬስ ኤኤፍፒ የጋዜጠኞች ማህበር በጋዛ ውስጥ የሚሰሩ ጋዜጠኞቹ በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ አስጠንቅቋል። ለፈረንሳዩ የዜና ወኪል ከሚሰሩት 10 freelancer ጋዜጠኞች መካከል አንዱ July 19 ላይ በማኅበራዊ ትስስር ገጹ ላይ መልእክት ያስተላለፈ ሲሆን፣ ለሚዲያ ተቋሙ ለመስራት በቂ አቅም የለኝም፣ ሰውነቴ ከስቶ ጉልበቴ እየተዳከመ ነው ሲል ተደምጧል። በሰርጡ ውስጥ ያሉት አብዛኞቹ ሰራተኞቻቸው ከዚህ በኋላ ስራቸውን ለመስራት የሚያስችል የአካል ብቃት እንደሌላቸውና ሁኔታው እየተባባሰ መምጣቱንም ኤኤፍፒ አስታውቋል። ተቋሙ አክሎም ሰራተኞቹ በየቀኑ ልብ የሚሰብሩ የእርዳታ ጥሪዎችን እያደረሱት መሆናቸውን ገልጿል። ጋዜጠኞቹ ወርሃዊ ደሞዛቸውን ቢያገኙም የሚገዛው ነገር የለም ወይም ዕቃው ሙሉ በሙሉ በተጋነነ ዋጋ ብቻ እንደሚገኝ ማኅበሩ ተናግሯል። በማንኛውም ጊዜ ሞታቸውን ልንሰማ እንደምንችል እናውቃለን። ሰራተኞቹ አደጋ ላይ ነው ያሉት። ይህ ለእኛ ለመቋቋም የማይቻል ነገር ነው ብለዋል። ኤኤፍፒ ከተመሰረተበት እንደ አውሮፓውያን አቆጣጠር ነሐሴ 1944 ጀምሮ በግጭቶች ጋዜጠኞችን አጥተናል። ቁስለኛና እስረኞች በቡድናችን ውስጥ አሉ። ነገር ግን ማናችንም ብንሆን አንድ ባልደረባችን በረሃብ ሲሞት አይተን አናውቅም ሲልም ማኅበሩ አክሏል።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ ኤዩ አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው